በኢኮኖሚና በሌሎች ዘርፎች የተገኙ ውጤቶች መንግስት ቃልን በተግባር እየፈጸመ መሆኑን የሚያረጋግጡ መሆናቸውን በምክትል ጠቅላይ ሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊ አደም ፋራህ ተናገሩ። በስራ ዕድል ፈጠራ ረገድም በተያዘው በጀት ዓመት ብቻ 2.7 ሚሊዮን ዜጎች አዳዲስ የስራ ዕድል እንዲፈጠር መቻሉን አንስተዋል። ጌታቸው ገደፋው።
በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ማስተባበሪያ ማዕከል ኃላፊ አደም ፋራህ በፓርቲው ማኒፌስቶ የተቀመጡ ግቦች በተግባር እውን ለማድረግ የዘንድሮውን ጨምሮ በየጊዜው የአፈጻጸም ግምገማዎች እንደሚደረጉ ጠቁመው በግምገማውም ቃልን በተግባር ማረጋገጥ የሚያስችሉ ስራዎች መከናወናቸውን ገልጸዋል። ለአብነትም መንግስት የኢትዮጵያን ኢኮኖሚ ከአፍሪካ ግዙፍ አምስት ኢኮኖሚዎች አንዷ የማድረግ ግብን ለሕዝብ በይፋ ማሳወቁን አስታውሰው ይህንንም ቃል በተግባር ማረጋገጥ መቻሉን ነው የገለጹት። የጥቅል ሀገራዊ ምርትን በአጭር ጊዜ 205 ቢሊዮን ዶላር በማድረስ በእጥፍ ማሳደግ መቻሉን እንዲሁም በነፍስ ወከፍ ገቢም እድገት መምጣቱን ጠቅሰዋል።
ሁሉም ዘርፎች ለሕዝብ ቃል የተገቡት በትክክል እየተፈጸሙ መሆናቸውን በዛሬው ግምገማም አይተናል። ከዚህ ቀደም ባደረግናቸው ግምገማዎችንም አይተናል። ለምሳሌ በአጠቃላይ በኢኮኖሚው ከአፍሪካ አምስት ግዙፍ ኢኮኖሚ ካላቸው ሀገራት ተርታ እንሰለፋለን በሚል የተቀመጠ አቅጣጫ ነበረ። ለሕዝብም ያንን ይፋ የማድረግ ስራ ተሰርቶ ነበረ። ቃል በተገባው መሰረት ኢትዮጵያ በአሁኑ ወቅት በአፍሪካ ግዙፍ ኢኮኖሚ ካላቸው ሀገራት ተርታ መሰለፍ የቻለችበት፣ GDP ን በአጭር ጊዜ እጥፍ በማድረግ በዓለም አቀፍ ደረጃም በተረጋገጠ መልኩ 205 ቢሊዮን ዶላር ማድረስ የተቻለበት ሁኔታ ተፈጥሯል። ከዚሁ ጋር ተያይዞ የነፍስ ወከፍ ገቢም በከፍተኛ እድገት አሳይቷል።
በግብርናው ዘርፍ ከ3 ሚሊዮን ሄክታር መሬት በላይ በማልማትና 100 ሚሊዮን ኩንታል ምርት በመጨመር ምርታማነትን ማሳደግ ስለመቻሉም ገልጸዋል። በኢንዱስትሪው ዘርፍ ኢትዮጵያ ታምርት ንቅናቄን ጨምሮ በዘርፉ በተሰሩ ስራዎች ነባር ኢንዱስትሪዎች ወደ ሙሉ አቅማቸው እንዲሸጋገሩና አዳዲስ አልሚዎችም ወደ ማምረቻው ዘርፍ እንዲገቡ ማድረግ መቻሉንም ገልጸዋል። በቱሪዝም፣ በማዕድንና በኢንፎርሜሽን ኮሚኒኬሽን ዘርፎችም አበረታች ውጤቶች መመዝገባቸውን አንስተዋል። በአጠቃላይ በኢኮኖሚውና በሌሎች ዘርፎች እንደ ሀገር የተገኘውን ምርታ መንግስት ቃልን በተግባር እየፈጸመ መቀጠሉን በግምገማው የተገኙ ስኬቶች ማሳያ መሆናቸውን ነው አቶ አደም ፋራህ የተናገሩት።
እነዚህ ሁሉ በማኒፌስቶ ላይ የተቀመጡ ለሕዝብ ቃል በተገባው መሰረት የተፈጸሙ ናቸው። ስለዚህ በጥቅሉ ስናይ እነዚህ ግምገማዎች ቃልን በተግባር የማረጋገጥ ስራው ተጠናክሮ መቀጠሉን ያሳያል።
ሌላው መንግስት በየጊዜው የሚደረጉ ህዝባዊ ስብሰባዎችን የሚነሱ የህዝብ አንገብጋቢ ጥያቄዎችን በመለየት መፍታት አንዱ ቁልፍ ጉዳይ እንደነበር ገልጸው በዚህም ተጨባጭ ለውጦች መገኘታቸውን ተናግረዋል። ለአብነትም ዓለም አቀፍ ችግር የሆነውን የኑሮ ውድነት ጫና ለማቃለል በግብይት ስርዓቱ ላይ በተከናወኑ ተግባራት የዋጋ ንረትን ወደ 23% መቀነስ መቻሉን ጠቅሰዋል።
አንዱ አንገብጋቢ ጉዳይ የኑሮ ውድነት ነው። የኑሮ ውድነት ችግር ዓለም አቀፋዊ ይዘት ያለው ነው። የዓለም አቀፍ ችግር ነው። ግን እንደ ሀገር በእኛ አቅም ሊደረግ የሚገባውን ከማድረግ አኳያ ሰፊ ስራ ነው የተሰራው። በዚህም የዋጋ ንረትን በከፍተኛ ደረጃ መቀነስ የተቻለበት፣ አጠቃላይ ዋጋ ንረት 23.3% ላይ የደረሰበት፣ የምግብ ነክ ዋጋ ንረትም 25.5% ላይ የደረሰበት፣ ይሄ እንግዲህ ከ35% በላይ የነበረ ነው። በተሰራው ርብርብ ማምረት ላይ ትኩረት በማድረጋችን የግብይት ስርዓቱን ለማሻሻል በተሰራው ስራ ይሄ ውጤት መጥቷል። ግን አሁንም ስራ ይጠይቃል። ከዚህ የበለጠ ስራና ርብርብ ማድረግ ይጠይቃል።